እንቅስቃሴ ሰርታችኋል። እንዴት ነበር እንቅስቃሴ?
በጣም ጸዴ ነው።
ቆንጆ ነበር አብሽ።
በጣም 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 አሪፍ ነበር።
አሪፍ ነበር።
አዎ።
ስለዚህ አሁን ደግሞ ሁል ጊዜ እንቅስቃሴና አመጋገብ አንድ ላይ መሄድ ስላለበት፣ በተለይ ደግሞ ከስፖርት በፊትና ከስፖርት በኋላ ምንድን ነው መብላት ያለብን? ምን በልተህ እንደገባ እጠይቅሃለሁ።
እኔ ምንም
አሁን ከስፖርት በኋላ ስለሆነ ያለ ነው፣ ግን ከስፖርት በኋላ ምንድን ነው መመገብ ያለብን፣ ከስፖርት በፊትስ ምን ብንመገብ ይመከራል የሚለውን ነገር እናውራ።
Yeah፣ ጥሩ፣ ያው ስፖርት በጥሩ ሁኔታ ሰርተናል። ያው አንድ ሰው ከስፖርት በፊትም before workout እና after workout አመጋገባችን ተቃራኒ ነው መሆን ያለበት። Before workout ለምሳሌ እዚህ ጋር እንደምታያቸው ሰንሴት አለ፣ ሙዝ አለን። ሙዝ carb ነው። እዚህ ጋር oats አለን፣ ካሮት አለን። እዚህ እንደምታዩት strawberry አለ። እነዚህ mix በማድረግ ካርቦሃይድሬት ሰውነታችን ከ exercise በፊት ኃይል እንዲያገኝ እነዚህን ጠጥተን በጁስ መልክ ከሚበላው ይልቅ more ወደ ጁሱ ብናተኩር የተሻለ ነው። እንደነገርኳችሁ ከ exercise ኣችን 30 40 ደቂቃ ቢቀድም መልካም ነው።
ምግብ ማለት ነው። ስለዚህ ምንም አልበላህም አንተ?
ምንም አልበላሁም።
ሳበላ ነው የጀመርከው በባዶ ሆድ።
ሳልበላ ነው።
By the way ይሄም ስህተት ነው። በነገራችን ላይ አብሪሽ አለመብላት ስህተት ነው። መብላት ነበረብህ። እሺ፣ እንደነገርኳችሁ ሰውነቱን መጨመር የሚፈልግ፣ body ውን ምንድነው mass መገንባት የሚፈልግ ሰው መመገብ አለበት። ከ exercise በፊት 30 or አንድ ሰዓት ቀድሞ እንደዚህ ካርቦሃይድሬቶችን መመገብ ይኖርበታል። አለዛ ሰውነቱ
ስለዚህ ይህም በጁስ መልኩ ቀለል አድርጎ አቀላቅሎ ጠጥቶ ከዛ ከ30 ደቂቃ እረፍት በኋላ ወደ ጂም ገብቶ እንቅስቃሴውን መስራት አለበት።
አዎ፣ 30ም እንደ exercise ኡ ነው። ለምሳሌ አሁን እኛ just ሰውነታችን ለመገንባት ብቻ ስለሆነ ነው። ተወዳዳሪ ደግሞ ከሆነ ከ4 ሰዓት በፊት የሚባል አለ፣ ከ2 ሰዓት በፊት የሚባል አለ፣ ከ1 ሰዓት በፊት የሚባል አለ። ተወዳዳሪ እንደሚሰራው ስፖርት።
እንደሚሰራው ስፖርት ይወሰናል ማለት ነው።
ስለዚህ እኛም በቻልነው መጠን ከ exercise ኣችን በፊት እንደነዚህ አይነት ነገሮችን በጁስ መልክ ተመግበን ብንገባ መልካም ነው።
ብዙ ጊዜ በተለምዶ ስፖርት ስለምሰራ አልበላም ይላል ሰው። ከዛ በኋላ ከስፖርት ሲወጣ የመመገብ ነገር አለ። ስለዚህ ሳይበሉ መስራትም ስህተት ነው ማለት ነው።
አዎ፣ completely ስህተት ነው። ሳይበሉ ሰውነታችን ባዶ ነው። Energy ከየት ያመጣል? ሰውነታችን ለምሳሌ መኪና ነዳጅ ያስፈልገዋል አይደለ? ስለዚህ ሰውነታችንም ነዳጅ ያስፈልጋል። ይሄንን ተመግበን ካልገባን ሰውነታችን ኃይል ከየት አምጥቶ፣ ብረት ለምሳሌ የምንገፋ ከሆነ ብረት አንገፋም። So ኃይል ስለሚያስፈልገን carb ነገሮችን መመገብ ይኖርብናል before workout ማለት ነው። ከእንቅስቃሴ በኋላ የምንመገባቸው ምግቦች አሉ። እነሱ more ወደ ፕሮቲንና fat ነገሮች ያዘነበሉ ናቸው። ብዙ ጊዜ ሰው ትንሽ የሚሳሳተው በዚህ በስፖርቱ ዓለም only ፕሮቲን ብቻ መመገብ እንዳለብን ነው ሰው የሚያስበው። ያም ስህተት ነው። Fat ም ለሰውነታችን ያስፈልገናል። ለምሳሌ እዚህ ጋር እንደምታዩት አቮካዶ አለ፣ እንቁላል አለ። እነዚህን ምግቦች አንድ ላይ mix አድርገን መመገብ ይኖርብናል። አቮካዶ ላይ በመጠኑ fat አለ፣ ፕሮቲን አለው። እንቁላል ነጩ ክፍል ፕሮቲን ሲሆን ከውስጥ ያለው ቢጫው ክፍል fat ነው። ስለዚህ ሰውነታችን fat ም ስለሚያስፈልገው ፕሮቲንም ስለሚያስፈልገው እነዚህ mix አድርገን መመገብ ይኖርብናል ማለት ነው።
ስለዚህ እዚህ ጋር ያሉት ነገሮች ምን ምን ናቸው? ሌሎቹ?
እዚህ ጋር እንደምታያቸው ድንች አለ፣ ቃሪያ አለ፣ ነጭ ሽንኩርት አለ፣ ሌሎችም አሉ። እነዚህን አንድ ላይ በማድረግ እንቅስቃሴ በፊት የምንሰራቸው ናቸው፣ የምንመገባቸው ናቸው። እነዚህንም ተመግበን like ለምሳሌ በጁስ መልክ የምንወስዳቸውና like እንደሚበሉት ነገሮች ደግሞ ሰዓታቸው የተለያየ ነው። በጁስ መልክ የምንወስዳቸው 30ም 40ም ደቂቃ አካባቢ ከ exercise ኣችን በፊት ብንወስዳቸው ምንም ችግር የለውም። እነዚህ ግን አሁን ድንች በጁስ መልክ ሳይሆን ተከትፎ የሚበላ ነገር ነው። So ድንችን ቀድመን 1 ሰዓት or 2 ሰዓት ከዛም ቀድመን ብንመገበው የተሻለ ነው። ምክንያቱም ቶሎ እንዲፈጩልን እነዚህ juice ኦቹ direct በፈሳሽ መልክ ስለሆነ የምንወስዳቸው ብዙም digestion system ላይ የሚያስቸግሩት ነገር የለም።
ምናልባት ግን አሁን ክብደት ስለመጨመር ስለሆነ እያወራን ያለ ነው። ምናልባት እንቅስቃሴን ደግሞ የሚሰራ አንድ ሰው ክብደት ለመቀነስ ከሆነ እነዚህን ነገሮች መጠቀም አለበት ወይ መጠቀምስ ይችላል ወይ?
ክብደት ለመቀነስ የሚፈልግ ሰው ደግሞ ክብደት ከመጨመር በተቃራኒ ነው የሚሆነው ማለት ነው። የምናስወጣውን ካሎሪ መጨመር ይኖርብናል። ምግባችንን መቀነስ ይኖርብናል። ያ ማለት ምንድን ነው? ጠንከር አድርገን workout ኡ እንሰራለን፣ ብዙ ካሎሪ እናቃጥላለን። የምንመገበው ደግሞ ካቃጠልነው ካሎሪ በታች መሆን ይጠበቅበታል ማለት ነው። ብዙ ጊዜ አብርሼ፣ ብዙ ጊዜ ክብደት መቀነስ ላይ ያለ ሰው ነጭ ነገሮችን ቢያስወግድ ተመራጭ ነው። Like እንደ ዳቦ፣ ከስንዴ ያሉ ነገሮች፣ ነጭ ነገሮችን እንዳለ ብናስወግዳቸው ጥሩ ነው።
ከስንዴ ነገር
ግን ያው በእኛ ሀገር context እነዚህ ናቸው ደግሞ ቀለል ያሉ ምግቦች በትንሽ ዋጋ የምናገኛቸው። አሁን ሙሉ ለሙሉ እነዚህን አቁሙ ብለን recommend አናደርግም። ቢያቆሙ መልካም ነው። ግን እነዚህ ሙሉ አቁሙ ብለን በእኛ አገር Economical ትንሽ ሊያስቸግር ስለሚችል ከዛ ይልቅ portion ኑን ቢቀነስ መልካም ነው እንላለን።
አሁን እዚህ ጋር ያሉትን ነገሮች ስናያቸው ብዙ ጊዜ አሁን ካሮትን በጁስ የመጠጣት ምናምን ነገር ልምዱ ብዙም የለም ብዙ ሰዎች ጋር።
አዎ፣ ልምድ የለንም። በምግብ መልክ አይደለም፣ ምግብ ውስጥ አዎ።
ከምግብ ጋር ተከትፈው ምናምን ስንበላቸው ነው የምናውቃቸው። እና እነዚህ ነገሮች በጁስ መልክ መጠጣት ያሉትን አናናስ፣ አቮካዶ፣ ሌሎችም የወይራ ፍሬ ብዙዎቹ ነገሮች ቤታችን ውስጥ እናገኛቸዋለን። ግን የምናበስልበትና የምንጠቀምበት መንገድ ነው አንድ ምግብ ጤናማ ሊያደርገው የሚችለው። እና ምግብን ስንመገብ እንደምንፈልገው ነገር እያደረግን ብንመገበው ይመከራል። ግን የምግብ መጥፎ አለው?
በመሰረቱ የምግብ መጥፎ የለውም። ለምሳሌ ቅድም ነጭ ነገሮችን ብንተዋቸው ያልነው መጥፎ ሆኖ አይደለም፣ ግን አመጋገባችን ላይ ሰውነታችንን ለማስተካከል እስከሆነ ድረስ ያው ዋጋ መክፈል ይኖርብናል። ሰውነቱን መጨመር የሚፈልግም መቀነስ የሚፈልግ ሰው በመጀመሪያ በነገራችን ላይ ከስፖርቱ በፊት mind ላይ ነው መስራት ያለብን። አእምሯችን ለምሳሌ አንዳንድ ሰው ምን ያደርጋል? ክብደት መቀነስ ነው የሚፈልገው እና እንደመጣ በአንድ ሳምንት ውስጥ 2 ኪሎ or 3 ኪሎ ጠብቆ ሊመጣ ይችላል። ለምን አልቀነስኩም ሊል ይችላል። ግን መጀመሪያ mind ላይ መስራት አለብን። ትዕግስት ሊኖረን ይገባል። በብዙ ዓመት የተጠራቀመ ስብ በአንድ ሳምንት ሊጠፋ አይችልም። So እንዳልከው የምግብ መጥፎ የለውም። ዋናው አሰራራችን ነው፣ የምናበስልበት መንገድም ነው። ዘይት በጣም ጠብሰን በጣም እስኪያር ድረስ አድርገን ብንመገበው ምንም ጥቅም የለውም። ሆዳችን ከመሙላት ውጭ የሚያስፈልጉ ሚኔራሎች ባዶ ይሆናሉ ማለት ነው። ስለዚህ አበሳሰላችንን በመጠኑ መሆን አለበት። በዛ መንገድ ከተመገብነው የምግብ መጥፎ የለውም ማለት ነው። አብርሽ።
አበሳሰላችንና አጠቃቀማችን ላይ ነው። አሁን ደስ የሚል ሀሳብ ነው ያነሳኸው። ግን ምናልባት አሁን እዚህ ጋር ያሉት ነገሮች በቀላሉ የምናገኛቸው ቢሆንም ግን የምንወዳቸው ምግቦች ደግሞ ምናልባት ስጋ ሊሆን ይችላል። በተለይ ጥሬ ስጋ በጣም አመጋገባችን ውስጥ የምናዘወትራቸው ነገሮች ናቸው እና ቅባት ያለው ነገርና እንደዚህ አይነት አመጋገቦች በእኛ ባህልም ቤተሰብ ውስጥም ያሉ ነገሮች ናቸው። በጋራ የምንመገባቸው ነገሮች ናቸው። እነዛን ማቆም ሊከብደን ይችላል እና ምን አይነት አማራጮች መውሰድ እንችላለን? እነሱ ምግቦች እየተመገብንስ ክብደት መቀነስ ወይም ደግሞ መጨመር የምንፈልገውን ለውጥ ማምጣት እንችላለን ወይ?
ጥሩ ጥያቄ ነው። እዚህ ጋም ምንድነው የምናደርገው? ለምሳሌ ጥሬ ስጋ፣ ስጋ ነገር ያው ፕሮቲን ነው። ብዙ ጊዜ ስጋ completely እንድንተወው አይጠበቅም። ሰውነታችን ፕሮቲንም ያስፈልገዋል። በነገራችን ላይ weight lose ላይ ያሉ ሰዎችም ፕሮቲን እንዲተው አይመከርም። ፕሮቲን መመገብ አለባቸው። More እነሱ እንዲተው የሚመከረው carb ነገሮችን ነው፣ ካርቦሃይድሬት ነገሮችን ነው እንዲተው የሚመከረው። ሰውነታቸው ፕሮቲን ስለሚያስፈልገው ቅድም እንዳልኩሽ portion ኑን መመጠን ላይ ነው ማለት የሚያስፈልገንን በቃ limit ያስፈልገናል። ሰውነታችን ከምናቃጥለው ካሎሪ በላይ መመገብ አይኖርብንም እንጂ ሙሉ ለሙሉ ተውት ማለትም አስቸጋሪ ነው። በልምድ በጊዜ ሂደት ቀስ በቀስ እያቆምን እንሄዳለን። አይደለም ስጋን የኛ ሀገር ሰው ስጋ በጣም የሚወደው።
አዎ፣ በተለይ ደግሞ ሰውነት ግንባታ ላይ ያሉ ሰዎች አሁን በብዛት ስፖርት በጣም ይሰሩና ለብዙ ሰዓት ያን ያቃጠሉትን ነገር ለመገንባት መልሰው የሚገቡት ወደ ስጋ ቤት ነው፣ ወደሚወዱት ምግብ ነው የሚሄዱት እና ያ ነገር የበለጠ ክብደት የሚጨምርልናል ብለው ስብል ስለሚወዱትም ነው እና ትክክል ነው ወይ?
Of course ትክክል ነው። እነሱ ስጋ መመገባቸው ትክክል ነገር ነው፣ ፕሮቲን ነገር ነው። ግን መዘንጋት የሌለብን ፕሮቲን ብቻ ሰውነታችንን አይገነባውም። Fat ነገሮችን መጠቀም አለብን። ሰውነቱን ለሚገነባ ሰው ነው አሁን እያወራን ያለ ነው። ካርቦሃይድሬቶችንም በመጠኑ መመገብ አለብን እንጂ ሰውነት የሚገነባው only ፕሮቲን ነው ብለን ብዙ ጊዜ ስፖርተኞች እንቁላል በጣም ነው የምንወደው።
ትክክል። እንቁላል።
እንቁላል በጣም እንወዳለን፣ and አቮካዶ እንወዳለን። ግን እነዚህ ብቻ ለምሳሌ እንቁላል ብቻ ሰውነታችንን ይገነባል፣ ስጋ ብቻ ይገነባል ልንል አንችልም። ከሁሉም ያስፈልገናል። Fat ም በመጠኑ ያስፈልገናል፣ carb ም ያስፈልገናል። ይሄ ሰውነቱን መገንባት ለሚፈልግ ሰው ነው። ሰውነቱን መቀነስ ለሚፈልግ ሰው ደግሞ ቅድም እንዳልኳችሁ ነው። ሙሉ ለሙሉ ባይሆንም በመጠኑ carb ቢተው መልካም ነው። እንጀራ፣ ነጭ ነገር ያልናቸው ነገሮች አሁን እኛ ሀገር እንጀራ ነው ዋናው ምግባችን።
አዎ።
እንጀራ መተው ከባድ ነው።
እንጀራን ተው ማለት ይከብዳል።
አዎ።
So መቀነስ።
ስፖርትና ምግብ ምንና ምን እንደሆኑ ለሰው እንንገረው እስኪ። አንዳንድ ጊዜ ስፖርት ብቻ የሚሰራ ሰው አለ፣ አመጋገብን የማያስተካክል፣ ምግብ ላይ ብቻ ደግሞ አድርጎ እንቅስቃሴ የማይሰራ ሰው አለ። ስፖርትና ምግብ ምንና ምን እንደሆኑ እናንሳና ከዛ ወደ ምግቡ እናልፋለን።
በጣም አሪፍ ጥያቄ ነው። ስፖርትና ምግብ አንድና እጅና ጓንት ናቸው። የምንገነባው የት ነው? ኩሽና ውስጥ ነው የምንገነባው። ክብደታችንን የምንቀንሰው የት ነው? እዛው ኩሽና ውስጥ ነው። ያገኘነውን በመመገብ ሳይሆን እንዳልኳችሁ 75% የሚወስደው አመጋገባችን ነው። 25%ቷ ብቻ ናት በስፖርት ልናገኛት የምንችለው።
ይህንን ነው የሚመስለው አብርሽ።
ስለዚህ ምግብ የሚገነባው የሚቀንሰውም ኩሽና ውስጥ ነው።
አዎ፣ ኩሽና ውስጥ ነው።
በጣም ትልቅ ሀሳብ ነው።
በጣም
ስለዚህ እናቀላቅልና ምግባችንን እንቀምሳለን። ቀምሰን እናሳያችኋለን። ጠብቁ።
እሺ፣ ቅድም ያየናቸውን ነገሮች ሼፋችን በጣም በሚጣፍጥ መልኩ ቆንጆ አድርጋ ሰርታልናለች። Taste እናድርገው እባክሽ።
ደስ ይለናል። እንቅመስ። ትተን እየበላን ነው።
ችግር የለም፣ እኔ ቆይቼ እበላለሁ።
Cheers።
አብርሽ።
የተረዳውን ነገር ምን እንደሆነ ታውቃለህ? አሁን በፊት አልጫ በድንች ምናምን ይሰራል።
እሺ።
አቀላቅለ ምናምን ካሮትና ድንች አቀላቅለሽ እና ካሮቱ እንደስታፈጭ በጣም ነው ጣዕሙ እንዴት ደስ እንደሚል፣ በጣም ነው የሚጣፍጥ።
ካሮት ይጣፍጣል። ደግሞ እንትንም አለው፣ እንጆሪም ስላለው
እንጆሪም ስላለው
እንጆሪ ያንቺስ ቆንጆ ነው።
በጣም አሪፍ ነው። ወተትና ሙዝ ከዛ ደግሞ oats ተቀላቅሎ ማለት ነው። እና በተለይ ለቁርስ ይሄ በጣም አሪፍ ይመስለኛል።
ከእንቅስቃሴ በፊት ይሄን ትጠጪና
እንቅስቃሴ በፊትም አሪፍ ነው፣ ለቁርስም አሪፍ ነው። እንቅስቃሴ ራሱ ለማይሰራ ሰው በጣም አሪፍ ነው።
Yeah፣ አብርሽ በተለይ ቅድም በጣም አደገኛ power ነው ስታወጣ የነበረው። ለዛ ምትክ ይሆናል።
የሚተካ ነገራ በዛ ላይ ስኳርም አልገባባቸውም፣ ማርም አልገባባቸውም፣ ግን የራሳቸው ጣፋጭ አላቸው አይደል?
Yeah, ቁርስ
ካሮትም በራሱ እንደ ስኳር አይነት ጣዕም ስላለው እዚህ ውስጥም ደግሞ ሙዙ ስላለ ስኳር መጠቀም አይጠበቅብንም።
ስላለው yeah።
ስለዚህ ጤናችንንም በደንብ እንጠብቃለን ማለት ነው።
እየበላችሁ።
አሪፍ ነው በጣም የተሰሩት ነገሮች። ቅድምም እንዳስረዳህም በጣም ብዙ ጥቅም ያላቸው ነገሮች ናቸው ውስጡና አንዳንድ ጊዜ ቤታችን ውስጥ በቀላሉ የምናገኛቸው ግን እንደዚህ ጥቅም ያላቸው የማይመስሉንን ነገሮች በተለይ ከእንቅስቃሴ በኋላ እና በፊት አመጣጥነን መጠኑንም ደግሞ እንደዛው ያመጣጠንን ብንበላ ጥሩ ነው። አሁን ይሄ እሳት ብዙም የሚነካው ነገር አይደለም፣ እንቁላሉ ከመቀቀሉ ውጪ አቮካዶነቱን በጥሬነቱ ነው የምንጠቀመው። ጨውም ያልበዛበት ዘይትም ምንም ሁሉም ነገሩ የተመጣጠነ ነገር ስንመገብ ለጤናችንም ጥሩ ነው። ስፖርት ባንሰራ ራሱ ጤናችንን በዚህ መልክ በአመጋገባችን በደንብ መጠበቅ እንድንችል ያደርገናል እና የምናገኛቸው ነገሮች ደግሞ የበለጠ ኃይል፣ ጉልበት ይሰጡናል። በጣም ቆንጆ ነው።
ስለዚህ እዚህኛው ጁስ ውስጥ ደግሞ strawberry አለ፣ ካሮት አለ፣ ከዛ ውጭ ሙዝ አለ። በጣም ጣፋጭ ናቸው። ምግቡን በጣም ይጣፍጣል። እንዳልሽው ቅድም ቅባትም የለውም። እንደ ሎሚ አይነት አቼቶ አይነት ነገር ነው እንጂ ያለው ምንም አይነት ነገር የለውም።
ቀለል ያለ አሰራሩ ራሱ
ስለዚህ ከእንቅስቃሴ በፊትም ከእንቅስቃሴ በኋላ ምን እንብላ ብላችሁ ያሰባችሁ ሰዎች ሰውነት የሚስተካከለው ኩሽና ውስጥ ነው ብሏል። ቅድም ቆንጆ አድርጎ ነው የገለጸው። ኩሽና ውስጥ ሰውነታችንን መጨመርም መቀነስም እንችላለን ከእጃችን ጋር እና ከምንሰራበት ነገር ጋር የተያያዘ ነው። በጣም በጣም እናመሰግናለን። ስፖርቱም ስነ ምግቡም በጣም
በጣም ናሆም አደራ በጣም እናመሰግናለን። እንግዲህ personal trainer ነው። ስፖርቱንም አሪፍ አድርጎ አሰርቶናል። አመጋገባችን ምን መምሰል እንዳለበት ደግሞ አይተናል። ስለዚህ በቀላሉ ቤታችን ውስጥ የምናገኛቸውን ነገሮች፣ ደቂቃ የማይፈጁብንን ነገሮች ጤናችንንም ለመጠበቅ አመጋገባችንን ማስተካከል አለብን፣ ሁልጊዜ በየሳምንቱ እንደምንለው ማለት ነው። ስለዚህ ዛሬ እዚህ ጋር ያሉት ነገሮች በደንብ እንቀማምስ። ወደ ስቱዲዮ እንመልሳችሁ።
ይመቻችሁ።